ኢትዮ ኢንጂነሪንግ ግሩፕ ከውጭ ሀገር የሚገቡ የኢኮኖሚ ፋይዳቸው ከፍተኛ የሆኑ ምርቶችን በሀገር ውስጥ ምርት ለመተካት የሚሰራ ተቋም ነው። ተቋሙ ከመደበኛ ስራው ጎን ለጎን ማህበራዊ ኃላፊነቱን በመወጣት ላይ የሚገኝ ሲሆን፣ ባለፉት 3 ዓመታትም የአረንጓዴ አሻራ ዘመቻን በመቀላቀል ከፍተኛ ተሳትፎ አድርጓል። በዘንድሮ አረንጓዴ አሻራ መርሃ ግብር ላይም የኢትዮ ኢንጂነሪንግ ግሩፕ ከፍተኛ የስራ ኃላፊዎችና ሰራተኞች በእንጦጦ ተራራ ላይ ችግኝ ተክለዋል። አረንጓዴ አሻራ ማኖር ከሀገራዊ ልማት አኳያ ፋይዳው የላቀ መሆኑን የገለጹት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ምስጋኑ አርጋ፣ ለተተከሉ ችግኞች በዘላቂነት እንክብካቤ ማድረግ ይገባል ብለዋል።
ኢትዮ ኢንጂነሪንግ ግሩፕ በሪፎርም ውስጥ ያለ ተቋም ነው። ትልቅ ኢንዱስትሪዎች ለሀገራችን ልማት እገዛ የሚያደርጉ ትልቅ ኢንዱስትሪዎች የሚመራ ተቋም ነው። ታይታም የምናደርገው አይደለም። የህልውናችን የልማታችን ዘላቂነት አንዱ ማረጋገጫ ስለሆነ ሁሉም ሰው በትኩረት የሚያደርገው ነው። በቀጣይነት በዘላቂነት እንክብካቤ እያደረግን መጽደቃቸውንም ጭምር የምንከታተልበት ፕሮግራም ነው።
በተቋሙ በአረንጓዴ አሻራ መርሃ ግብር 800 የሚሆኑ የተቋሙ ሰራተኞች የተሳተፉ ሲሆን ከ3000 በላይ ችግኞችም ተተክለዋል። የአረንጓዴ አሻራ መርሃ ግብሩ በማኒፋክቸሪንግ ኢንዱስትሪ የሚበከለውን አካባቢ ችግር ለመፍታት ጉልህ ድርሻ እንዳለው የኢትዮ ኢንጂነሪንግ ግሩፕ የሕዝብ ግንኙነት ኃላፊ ሞላልኝ ከሳቴ ብርሃን ገልጸዋል።
ቁጥራቸው ወደ 800 የሚጠጉ ሰራተኞች ናቸው በመሳተፍ ላይ የሚገኙት። እንግዲህ እንደሚታወቀው ይህ በሀገር አቀፍ ደረጃ እየተካሄደ ያለ ፕሮግራም ነው። አካባቢያችንን መጠበቅ፣ አካባቢያችንን ማልማት፣ አካባቢያችንን መንከባከብ ሀገርን ከመንከባከብ ጋር የሚያያዝ ጉዳይ ስለሆነ እንግዲህ በነቂስ ወጥተን እየተሳተፍን ነው የምንገኘው። ይህንን የማህበራዊ ኃላፊነት ስራችን መወጣት በተለይም ከህዳሴው ግድብም ጋር በተያያዘ በመላ ሀገሪቱ ተመሳሳይ ስራዎች ሲስፋፉ የህዳሴ ግድባችን በአግባቡ አገልግሎቱን መስጠት እንዲችል የሚያደርገው ፋይዳ ይኖረዋል። እንደኛ እንደ ተቋም ደግሞ ስናየው የማኑፋክቸሪንግ ኢንዱስትሪ ከመሆኑ አንጻር ለአካባቢ ብክለት ተጋላጭ ከሚሆኑ የስራ ዘርፎች ውስጥ የሚመደብ ከመሆኑ አንጻር መሰል ችግሮች እንዳይመጡ ቀድሞ የመከላከል ስራ መስራት ያስችላል በሚል ዓላማ ነው እየተንቀሳቀስን ያለ ነው።
በአረንጓዴ አሻራ መርሃ ግብሩ የተሳተፉት የኢትዮ ኢንጂነሪንግ ግሩፕ ሰራተኞች በበኩላቸው አረንጓዴ አሻራ ከትውልድ ወደ ትውልድ ሊተላለፍ ይገባል ያሉ ሲሆን፣ የሚተከሉ ችግኞችን መንከባከብ ባህል ሊሆን እንደሚገባም አሳስበዋል።
ጥሩ ነው እንግዲህ በዝናባማ ነው አሁን ባለው ሰዓት ግን ያለው spirit ኡ በጣም ደስ የሚል spirit ነው ያለው። በየአመቱም እንደዚህ አይነት ስራዎችን እየተሰሩ ነው። በቀጣይ ግን ያው መንከባከቡ ላይ ትንሽ እንትኖች ይታያሉ። ያንንም እንደ ባህል ማሳደግ የተሻለ ነው የሚል እምነት ነው ያለኝ ማለት ነው።
የችግኝ ተከላ መርሃ ግብሩ በጣም አሪፍ ነው፣ ደስ ይላል። አይደለም እኔ ልጄ ችግኝ ተከላ አለ ስላት እምቢ ብላኝ በሌሊት ነው የተነሳችው፣ አላስተኛ ብላኝ ማለት ነው። እኛ መስሪያ ቤትም የተለመደ ነው፣ ሁሌ እንተክላለን። አሁንም ደስ ይላል። አረንጓዴ አሻራ ማሳረፍ ለሀገራችን ጥሩ ፕሮግራም ነው ያለው። ስለዚህ ሰው በማህበር ተደራጅቶ እንዲንከባከበው፣ ባለቤትነት እንዲኖረው፣ የተከለበት ኢትዮ ኢንጂነሪንግ አሁን እዚህ ጋር ከተከለ የዛሬ አመት የሆነ ወቅት ላይ መጥቶ ምን ደረሰ ተክሎ መሄዱ ብቻ ትርጉም የለውም። ሊጠፋም ስለሚችል በባለቤትነት ግን እየተመጣ ቢከታተል እላለሁ።
መትከል ብቻ ትርጉም የለውም። በየጊዜ ችግኝ ደግሞ እንደ ሰው ልጅ ነው፣ እንክብካቤ ይፈልጋል። እንክብካቤ ካላገኘ ይደርቃል። ስለዚህ መትከሉ ብቻ ትርጉም የለውም። በየጊዜ ግን መትከል፣ ውሃ ማጠጣት፣ መኮትኮት አለበት እንዲጸድቅ ማለት ነው፣ እንዲያድግ ማለት ነው። እንደዛ ብዬ ነው የማስበው።